በሙያ የ IT፣ የ art እና የ management ሙያተኛ ነኝ። የተለያዩ ዩኒቨርሲቲዎች ተመርቄያለሁ። በስራ እንግዲህ በ IT ውም፣ በ management ኡም፣ በ art ዘርፉም አለሁ። እንደ ልምድ ደግሞ በተለያዩ NGO ዎችን እመራለሁ። በሀገር ውስጥ ያሉ እና አንድ ውጭ ሀገር ያለ ሀገር ውስጥ ድርጅት የከፈተ ምክትል country representative ነኝ። የቲያትር ጥበባት ባለሙያዎች ማህበር በኃላፊነት እመራለሁ። የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብ የሚባል አገር በቀል የ364 NGO ዎች ጥምረት የሆነ እሱን እመራለሁ። በተጨማሪ የሀበሻ አረጋውያንና ምስኪኖች መርጃ ደብረ ብርሃን ያለ እሱንም በቦርድ ሰብሳቢነት እመራለሁ። ሌላው ያው Hope for Ethiopian Peoples የተባለ መሰረቱን ጀርመን ያደረገ ሀገር ውስጥ ቅርንጫፎቹን ከፍቶ እየሰራ ያለ በአዲስ አበባና በተለያዩ ክልሎች እሱም በምክትል የሀገር ውስጥ ተጠሪነት እሰራለሁ ማለት ነው። ንቁ ወጣት ለእኔ ዓላማውን የማይስት፣ ራዕይ ያለው፣ ነገሮችን በሚዛናዊነት የሚያይ፣ ሀገሩን የሚወድ፣ ራሱን ቤተሰቡን የሚወድ፣ በተለይ በተለይ ታማኝ ሆኖ ለራሱ፣ ለቤተሰቡ፣ ለሀገሩ ከራስ selfless ሆኖ ከራስ በላይ የሚያስብ፣ የራሱን ብቻ ሳይሆን በቃ ስለ ቤተሰቡ፣ ስለ ሀገሩ፣ ስለ ማንነቱ፣ ስለ ኢትዮጵያዊነቱ በወንድማማችነት የሚያምን፣ ነገሮችን ደግሞ በሚዛናዊ የሚያይ ለእኔ ንቁ ወጣት ነው ብዬ አስባለሁ። ምናልባት ቀጣይ ልንገባበት እንችል ይሆናል። ነገሮችን በሚዛናዊነት የሚያስብ ስንል አንዳንድ ወጣትነት አልፎ በጎልማሳነት ደረጃ ሲደርሱ ትምህርት ብቻ ከሆነ ትምህርቱን ብቻ ይዘው ይሄዱና ዞር ብለው ሲያዩ ከተወሰኑ 80ዎቹ፣ 90ዎቹ ዓመት፣ 70ዎቹ ዓመት ሲገቡ ትምህርት ላይ PhD፣ masters ይዟል። ነገር ግን ቤተሰብ አልመሰረተም። ወይም ነጋዴ ሆኖ ብር ሲሰበስብ ሲሰራ ይቆይና multi millionaire or billionaire ሊሆን ይችላል። ዞር ሲል ወይ እውቀት የለም ወይም ቤተሰብ የለም ወይም በቃ ራሱን ብቻ ነው ያሳደገው። ወይም በሌላም ነገር እንደዚህ በአንድ specific በሆነ ነገር ብቻ ይሄድና ዞር ሲል ብዙ ነገር ይጎለዋል እና እድሜ ካለፈ በኋላ ወደ ኋላ ተመልሶ እሱን balance ለማድረግ መጣር አስቸጋሪ ነው እና balance አድርጎ አመጣጥኖ ከዓላማው ጋር የሚሄድ፣ ራዕዩን የሚያውቅ፣ ወደዛም የሚያደርሳቸው መንገዶች የሚይዝ ወጣት ለእኔ ንቁ ወጣት ነው። በምንም ሁኔታ ይሁን የተደበቀ ማንነት አይኑርህ። የራስህ ህይወት እኔ baseline ይሄ ነው፣ መነሻ ይሄ ነው፣ መድረስ የምፈልገው እዚህ ደረጃ ነው። ስለዚህ እድሜ ልክ አስመስዬ ከምሸውድ ራሴን እዚህ ማብቃት አለብኝ ብለህ መቀጠል ወይ መቀጠል ይኖርብሻል። ይሄ አንድ ባህሪ ነው፣ ራስን የመሆን። በትምህርት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በባህሪ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። በምንም ይሁን ራስን ያለውን እውነታን baseline ህን መያዝ፣ መድረስ የምትፈልገውን ነገር ማድረግ፣ ራዕይን ማወቅ ማለት ነው። አንደኛው እሱ ነው። ሁለተኛ መግባባት፣ ተግባብቶ መኖር። ከየትኛውም የትኛውም ጀግና ብትሆን፣ የትኛውም ጎበዝ ብትሆን፣ የፈለክ ባለስልጣን ብትሆን፣ የፈለክ ገንዘብ ያለ ብትሆን ከህዝቡና ከማህበረሰቡ ጋር ተግባብተህ መኖር ካልቻልክ ያንተ የጊዜያዊ ነው፣ artificial ነው። ስለዚህ communication skill ን ወይም የተግባቦት skill ን በደንብ አድርጎ ይዞ ከቤተሰብ መጀመሪያ ከራስ ጋር መስማማት፣ ከፈጣሪ ጋር መስማማት፣ ከቤተሰብ ጋር መስማማት፣ ከአካባቢ ሰው መስማማት፣ ከሀገር ህዝብ ጋር መስማማት፣ በወንድማማችነት፣ በወዳጅነት፣ በፍቅር፣ በሰላም፣ በአንድነት የመኖር እሳቤን መያዝ፣ ይሄ አንዱ ባህሪ ነው። ይሄ ከሌለ ግን በወቅታዊ ገንዘብ የምትመካ ከሆነ፣ በወቅታዊ ስልጣን የምትመካ ከሆነ፣ በወቅታዊ ነገሮች የምትመካ ከሆነና ያ ደግሞ ያን ነገር ህዝቡ ማህበረሰቡ የማይቀበለው ከሆነ ጊዜያዊ ነው የሚሆነው። ይሄ ለዚህ ምስክር ደግሞ ኢትዮጵያዊ መሆናችን ብቻ በቂ ነውና ሁሌም ራስን መሆን፣ ጥሩ communication እንዲኖርህ ማድረግ፣ የተግባቦቱን ነገር ጥሩ ማድረግ፣ ለራስ ማሰብ፣ ለቤተሰብ ማሰብ፣ ለህዝብ ማሰብ፣ ወደ ራዕይህ ማሳካት ከሄድክ እነዚህ ባህሪያት ወደ ተሻለ ነገር ያመጣሃል ማለት ነው። ያልነቃ ወጣት ለራሱም ሸክም ነው፣ ለቤተሰቡም ሸክም ነው፣ ለሀገርም ሸክም ነው የሚሆነው፣ ለዓለምም ሸክም ነው የሚሆነው። የነቃ ወጣት ደግሞ ራሱን ወደ ተሻለ መንገድ ማስኬድ ይችላል። ሌሎችም እሱን እንዲከተሉት ማድረግ ይችላል። ወደ ተሻለ መንገድ መሄድ ይችላል። ስለዚህ አንዳንዴ በጣም ሳስበው በጣም deep sleep ውስጥ ያለን ይመስለኛል። በጣም ጥልቅ እንቅልፍ ውስጥ የነቃን እየመሰለን ያልነቃን፣ አንድ ህዝብ የሰው ዘር መገኛ የሆነ፣ ለዓለም ተምሳሌት የሆነ፣ ቀድሞ የነቃ ትውልድ ያለው አያት ቅድመ አያቱ በአሁኑ ጊዜ በጣም በ deep sleep ውስጥ መሆኑ እጅግ በጣም የሚያሳዝን ነው። የነቃን እየመሰለን ግን በጣም ያልነቃን፣ ነቃን የምንለው ደግሞ እጅግ በጣም አጥፊዎች የምንሆንበት እጅግ በጣም አሳዛኝ። የነቃ ትውልድ ቅድም የጠቀስኳቸው ህዝቡን፣ ማህበረሰቡን፣ ማንነቱን፣ ባህሉን፣ ወጉን በደንብ የሚይዝ ነው። የእኛ አያቶች እኮ የፓን አፍሪካኒዝም አቀንቃኞች ናቸው። ሀገራቸውን አንድ ለማድረግ ሳይሆን አፍሪካን አንድ ለማድረግ የጣሩ ናቸው። በደንብ አድርገው መሰረቱን የገነቡ ናቸው እኮ። የአፍሪካ ህብረትን እኮ ያቋቋሙ ናቸው። የተባበሩት መንግስታትን ያቋቋሙ ናቸው እኮ የኛ አያት ቅድመ አያቶች። ከራሳቸው አልፈው፣ ከሀገራቸው አልፎ የሌላ አህጉራትን ዓለማትን አንድ ያደረጉ ህዝቦች ነን እኮ። ስለ ስርወ መንግስት፣ ስለ ሀገረ መንግስት፣ ዓለም ስለ መንግስት ሳያወራ መንግስት ያቋቋሙ ትውልዶች እኮ ነው የኛ አያቶች ቅድመ አያቶች። አሁንስ ምንድን እያደረግን ነው ያለነው? Let's question ourselves። ሁላችንም እንጠያየቅ። ቄስ ትምህርት ቤት እያለ፣ elementary እያለ የተቃቀፈ አንድ የሆነ ትውልድ ዩኒቨርሲቲ ሲገባ የሚራራቅ የሚበታተንበት ምክንያት ምንድን ነው? የኢትዮጵያ ሕዝብ ከ120 ሚሊዮኑ 71% እና ከዛ በላይ የሚሆነው ወጣትና ህፃናት ነው። ምንድን ነው እየሰጠናቸው ያለነው? ስለዚህ መንቃት አለብን። ለዛ ነው we deep sleep ውስጥ ነን ያለነው የምንለው። ከመገዳደል መቀራረብ። ብዙ እኮ የዓለም ሀገራት ለምሳሌ ወደ ኢትዮጵያ ውስጥ የሚመጡ በዚህ 300 ዓመት 400 ዓመት ወደ ሀገራችን የገቡ ኤምባሲዎቻቸውን እስቲ እንይ። ወደ ኤምባሲ እኮ ሲገቡ፣ ሀገር ውስጥ ሲመጡ እኮ ኤምባሲያቸውን ብቻ አይደለም እንትን የሚከፍቱት፣ ባህላቸውን የሚያስፋፉበት የባህል ማዕከል አላቸው። ቋንቋቸውን የሚያስፋፉበት የቋንቋ ማዕከል አላቸው። የፈረንሳይን እንይ፣ የእንግሊዝን እንይ፣ የአሜሪካን እንይ፣ የጀርመንን እንይ፣ የራሻን እንይ። ከሀገራቸው አልፈው ሌላ ሀገር ሲሄዱ ባህላቸው እንዴት እንደሚይዙ፣ ቋንቋቸውን እንዴት እንደሚያሰፉ፣ እንዴት አብረው መኖር እንደሚችሉ፣ ዲፕሎማታቸው ኤምባሲው ለዲፕሎማሲ ብቻ እንደማይጠቀሙበት እያየን ያለነው። እኛስ ምን ላይ ነን ያለነው? የውጩን ተውና ሀገር ውስጥ ያለነው እንዴት ነው የምንኗኗረው? አንዱ አንዱን ተራርቆ እንዴትስ መኖር ይቻላል? ስለዚህ መረጋጋት፣ መስከን፣ please እንንቃ። በጣም መንቃት ይጠበቅብናል። በጣም ማስተዋል ይጠበቅብናል። የማንቂያ መንገዶችን በሚመለከት ትምህርት ወሳኝ ነው። ይሄ ምንም ለድርድር የሚቀርብ አይደለም። ነገር ግን የቀለም ትምህርት ብቻውን ከስነ ምግባር ውጭ ሆኖ የሚደረጉ ነገሮች ትርጉም የለውም። ሰውየው ወይም ሴትየዋ ወይም ወጣቱ ወይም ወጣቷ በቀለም ትምህርት masters፣ PhD፣ ፕሮፌሰር እስከ ላይኛው ደረጃ እስከ ከፍተኛው ደረጃ ሊደረስ ይችላል። ያ ነገር ግን ራስን ቀይሮ ሀገርና ሕዝብን ካልቀየረ፣ ሀገርን ወደ ተሻለ መንገድ ካላመጣ፣ የሕዝብን ችግር ካልፈታ እሱ ለእኔ ምንም ነው። ፈረንጆች good for nothing እንደሚሉት ማለት ነው። ጥሩ ነገር ግን ምንም ጥቅም የሌለው። መማር ራስን መቀየር፣ መማር ሀገርን መቀየር፣ መማር ማህበረሰብን ወደ ተሻለ ነገር መቀየር ካልሆነ፣ ለጥፋት የምንጠቀምበት ከሆነ ከመማራችን አለመማራችን ይሻላል። የምንማረው ችግር ልንፈታ ነው እንጂ ችግር ልንፈጥር መሆን የለበትም። ችግር ፈቺዎች እንጂ ችግር ፈጣሪዎች መሆን የለብንም። መማር እውቀት ችግርን ለመፍታት ነው። የምንን ችግር? የራስን ችግር፣ የማህበረሰብን ችግር፣ የሀገርን ችግር፣ የዓለምን ችግር ከተቻለ ልንፈታ ነው እንጂ መማራችን ችግር ለመፍጠር ከሆነ ምንም ይሄ መማር አይደለም። ሳይማሩ ኢትዮጵያን ለዘመናት ያሻገሩ አጼዎችን ማየት ይቻላል። ዶክተር ሆኖ አይደለም፣ PhD ይዞ አይደለም፣ ማስተርስ ይዞ አይደለም፣ ምን አይደለም። ከእውቀት በላይ ጥበብ ስላላቸው ነው። Sequence አለው፣ data፣ information፣ knowledge፣ wisdom የሚባለው wisdom ኡ ስላላቸው፣ ጥበቡ ስላላቸው ያን ጥበብ ተጠቅመው ሀገር መርተዋል። ወደ ተሻለ መንገድ ይዘዋል። ማስተርስ ይዘው አይደለም፣ PhD ይዘው አይደለም፣ ዶክተር ሆኖ አይደለም፣ ጥበብ አላቸው። Bypass አድርገው በደንብ የገባቸው ናቸው ማለት ነው። እኛ ደግሞ ዲግሪ ይዘናል ወይ ማስተርስ ይዘናል፣ PhD ይዘናል፣ ዶክተር የሚል prefix ይዘናል ብለን ሀገር የምናጠፋ፣ ሀገር ምንገል ከሆነ ወይ ትውልድ የምናጠፋ ወይ የምናገዳድል ከሆነ፣ ጥይት ፈጣሪዎች ከሆን፣ አንዱን ጥይት አድርገን ሌላውን የምንገልበት ከሆነ መማር ጥፋት ነው። ይሄ የበለጠ መሀይምነት ነው። ለምንም የማይጠቅም፣ ለራስም አይጠቅምም፣ ለማህበረሰቡም አይጠቅምም፣ ለሀገርም አይጠቅምም። ስለዚህ የመማር መንገዱ ችግር ልንፈታበት፣ ወደ ተሻለ ነገር ልንሻገርበት፣ ሀገራችን ወደ ተሻለ ስመጥር ልናደርግበት፣ ልናገዝፍበት የምንችለውን አይነት ነገር ማምጣት ስንችል ተምረናል። የተማርነው ነገር ያስመሰግነናል። ግን ያችን prefix ዶክተር እንትና፣ ፕሮፌሰር እንትና፣ እንትና ተብሎ ህዝባችን የምንጨፈጭፍ ከሆነ መማራችን ጥቅም ሳይሆን ጉዳት ነው የፈጠረብን ማለት ነው። ለታሪክ የማይቀመጥ ወይም በ negative ሊጻፍ የሚችል መጥፎ ነገር ማለት ነው። እንደሱ አይነት መማር ለማንም አይጠቅምም። ስለዚህ መለወጥ ያለብን እውቀቱ ያስፈልጋል፣ ግድ ነው። የብዙ ችግሮች መፍቻ ነው። ያ ግን ከራሳችን ጀምሮ ስብዕናችን የምንገነባበት፣ የአካባቢ ስብዕና የምንገነባበት፣ የማህበረሰብ ስብዕና የምንገነባበት፣ በኢኮኖሚ፣ በቴክኖሎጂ፣ በተለያዩ ነገሮች ወደ ተሻለ ነገር የምንራመድበት፣ ምግባር ያለን ከሙስና የጸዳን ስንሆን፣ ከራሳችን ስግብግብነት ወጥተን ሀገርን ወደ ተሻለ ነገር የምናሻግር ከሆነ መማር ጥሩ ነው። አንድ ወዳጄ እንደሚለው ግን ኪስን እየሞሉ ሀገር ማፍረስ፣ የራስን ቤት እየገነቡ ሀገር ማፍረስ፣ ይሄ መማር አይደለም። ሀገር ሲፈርስ የእሱ ቤት አይኖርም፣ የእሱ ኪስ ይጎላል። የትም ዓለም ሄዶ መኖርም አይቻልም። ጸጸቱም ይገላል። እኔ ባልሆነ መንገድ ሂጄ አካብቼ ፎቆች፣ መኪናዎች ምናምን ቢኖሩኝ የኔ ልጆች የሌባ ልጆች እንዲባሉ አልፈልግም። በስነ ምግባር ታንጾ፣ ስነ ምግባር ኖሮት ሀገርን ጽዱ ሆኖ የሚያሰራ ማንነት ካለው ማህበረሰቡ ያከብረዋል፣ ህዝቡ ያከብረዋል። ከሞቱም በኋላ 102 ዓመት፣ 200 ዓመት፣ 300 ዓመት አልፎ እንኳን ስሙ ይወሳል፣ ዘሩም ይባረካል። የእንትና ትውልድ ነው እየተባለ ማለት ነው። እድሜያችን ደግሞ አጭር ነች። በዚች ትንሽዬ እድሜ ጥሩ ነገር ሰርተን ስናልፍ ስማችን ከኛ የተፈጠረው ትውልድ ሲመሰገን ይኖራል። በዚች ትንሽ እድሜ ደግሞ በጊዜያዊ ነገሮች ተታለን መጥፎ ነገር ካደረግን እድሜ ልካችን ዘራችን ሳይባረክ በመጥፎ ነገር እየተጠራ ይኖራል ማለት ነው። ስለዚህ ጥሩን ነገር መምረጥ፣ ወደ ተሻለው ነገር መምጣት አስፈላጊ ነው። መረጋጋት፣ ስነ ምግባር፣ እውቀት ከስነ ምግባር ጋር፣ እውቀት ከሀገር ፍቅር ጋር፣ እውቀት ከህዝብ ፍቅር ጋር ሲሆን መማርን የመሰለ ምን ጸጋ አለ? ትልቅ ነገር ነው። ግን አንዴ የሰራሁት ቲያትር ነበር። አሰፋ ተገኝ የደረሰውን ያዘጋጀሁት፣ ሀ ስንል ሁ ስንል አብረን ስናዘግም ቀና ስንል ከዛ ያልፎ ዩኒቨርሲቲ ስንገባ አንዱ በአንዱ ላይ ተነስቶ የሚጠፋፋበት የሚል መንፈስ ያለው ማለት ነው። ስለዚህ በንጹህ አይምሮ እንደምንዋደደው እንደምንፋቀረው እውቀትን ለጥሩ ነገር መጠቀም አስፈላጊ ነው። በተለይ የጎደለን ስነ ምግባር፣ እርስ በርስ መዋደድ፣ መፋቀር፣ አንድ መሆን፣ የትኛውም ሃይማኖት ይሁን የትኛውም ዘር ይሁን የትኛውም አመለካከት ይኑረው አንድ መሆን፣ እንደ ህዝብ መቆም፣ nation፣ ይሄ nation building የምንለው አለ አይደል? የትኛው በቃ ለሀገር መቆርቆር፣ ለህዝብ መቆርቆር፣ ወታደር ሳትሆን እንደ ወታደር ማሰብ፣ እንደ ወታደር act ማድረግ፣ የሀገር ፍቅር ማሳደግ፣ የህዝብ ፍቅር ማሳደግ፣ እሱን ካደረግነው ወደ ተሻለ ነገር በተሻለ መንገድ መምጣት እንችላለን። አቋራጭ መንገድ ካሰብንና መስሎን ጥፋት ውስጥ ከተዘፈቅን ግን ሊመስለን ይችላል፣ ግን አይሆንም፣ ሊሆንም አይችልም። ከተፈጥሮ ጋር ነው የምንቃረነው፣ ሊሆን ስለማይችል ማለት ነው። እና ከዛ ነገር መውጣት አለብን የሚል ሀሳብ ነው ያለኝ። እኔ ማንነቴ የተገነባው እኔ ብቁ ስለሆንኩ አይደለም፣ ወይም የተሻለ ነገር ሁኜ አይደለም። ብዙ ችግሮች አልፈዋል፣ እጅግ በጣም ብዙ ችግሮች። ግን ምንም ቢሆን ተስፋ አልቆርጥም። ጥሩነቱ ደስ የሚለው በጨለማ ውስጥ ጭላንጭል ፍለጋ አደርጋለሁ። ግን ስብዕና የተገነባው እንግዲህ ከልጅነት ጀምሮ ማህበረሰቡ ለእኔ የፈጠረው ነገር ነው። በቃ እኔ አሁን ጎንደር በነበርኩበት ጊዜ እውነት ለመናገር እምነት እንዲኖር ያደረገኝ ማህበረሰቡ ነው። በቃ አካባቢው፣ ጎረቤት፣ ጓደኞቼ። እኔ ከቤቴ ወጥቼ ምሳ እራት ምበላው ወይ ጓደኛ ቤት ነው፣ አንዱ ቤት፣ ከዛ አንዱ ቤት፣ ከዛ አንዱ ቤት። በጣም የተቆራኘ ነው። በምንም ነገር ልትበጥሰው የማትችል የህዝብ ማንነት በቃ ፍቅር። ስለምበላው ነገር አስቤ አላቅም። ስለምለብሰው ነገር አስቤ አላቅም። ስለምጠጣው ነገር አስቤ አላቅም። ምክንያቱም ማህበረሰቡ ነው በቃ። እኔ ጓደኛዬ ለምሳሌ ጋሻው ታከለ የሚባል ጋር እሱ ጋር በልቼ ከሆነ ትእዛዙ የሚባለው ጋር እራት ልበላ ይችላል። ትእዛዙ እኛ ቤት ቁርስ ሊበላ ይችላል። እንደዛ አይነት ቁርኝት ያለው ማህበረሰብ ነው። በፍቅር ያደገ፣ ከየት መጣ ከየት መጣ እንኳን ተባብለን አይደለም። በምንም በምንም ተአምር በዛ ቁርኝት፣ እምነት፣ ጽናት። ልክ እንደኔ ጓደኛዬን በጣም አምነዋለሁ። ጓደኞቼን በጣም አምናለሁ። ማህበረሰቡን በጣም አምናለሁ። ያ ማህበረሰብ ስላነጸኝ ነው የማህበረሰብ እንጂ እኔማ አንድ ከንቱ ነኝ እኮ፣ ምንም እዚህ ግባ ማልባል። ለእኔ ቤተሰቦቼ የተወሰነ contribute አድርጎ ሊሆን ይችላል። ማህበረሰብ contribute ያደረገው አለ። ከዛም ስወጣ እዚህ አዲስ አበባም ስመጣ ያለ ቅርበት 4 ኪሎ፣ ፒያሳ፣ እዛ ያለው ማህበረሰብ እንዴት ተቆራኝቶ እንዳለ ቀላል አይደለም። ይሄ የአንድ ቤተሰብ ውጤት አይደለም፣ የማህበረሰብ ውጤት ነው። ሌላው ቀርቶ በአንድ ወቅት ኦሮሚያ ክልል ሄድኩኝ። ሄጄ በአጋጣሚ ታመምኩ። አንስተው ሆስፒታል የወሰዱኝ የኦሮሞ ማህበረሰቦች ናቸው። በጣም አመሰግናቸው። ማንነቴን የማያውቁ፣ ጠዋት 4 ሰዓት 5 ሰዓት የነበረ ሌሊት 8 ሰዓት 9 ሰዓት ስነቃ ሆስፒታል ነው ያገኘሁት። ማን ያመጣኝ ስል የማያውቁኝ፣ በዘር በሃይማኖት በምን በምን የማንገናኝ የኦሮሞ ልጆች ወስዶ ሆስፒታል እንትን ብለው እኔ እንትን ብለው ከዛ በኋላ ስወጣ ሁሉ ቤት ተንከባክበው ያ ማህበረሰቡ ነው እንግዲህ። ያኔ እንግዲህ ለመጀመሪያ ጊዜ ከአዲስ አበባ ወጥቼ፣ ከጎንደር አዲስ አበባ ወጥቼ ወደ ሻኪሶ የሚባል ሀገር ሄጄ ያየሁት ታሪክ ነው እንግዲህ ሲዳሞ ውስጥ ማለት ነው። ያ የማህበረሰብ ውጤት ነው። ይሄን እንዴት አድርገህ ትገልጸዋለህ?
የማያውቅህ ሰው አንስቶ ከወደክበት ሆስፒታል አስገብቶ፣ ገንዘብ ከፍሎ፣ ተንከባክቦ፣ ከዛ ቤት ወስዶ የሚያደርግ ማህበረሰብ። ለዚህ እንዴት ነው ውለታው የምትመልሰው? ምንስ ብትሆን ብትደክም ምን ያደርጋል? እኔማ አንድ ከንቱ ምንም እኮ እዚህ በቃ እኔ አጋጣሚ ተሳክቶልኝ የራሴም ትንሽ ጥንካሬ፣ ትንሽዬ ጥንካሬ ብትኖር ግን ማህበረሰቡ contribute ያደረገው ነገር ትልቅ ነው። እና ከዛ አንጻር በዛ የተገነባ ማንነት ስላለ ነው እንጂ አሁን ይሄን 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 እዚህ ብመራ ብመራ ትንሽ manage ነው የማደርገው። በወር አንዴ ወይ ሁለቴ ሂጄ እንደዚህ እንደዚህ ያደርጉ ቃለ ጉባኤ ይዘን ምን ይመራል። ሰራተኛ ያለው ስራውን ይሰራል። ከዚህ በላይ sacrifice፣ ሰው ህይወቱን ሰጥቶ ጦርነት ውስጥ ገብቶ ለሀገሩ ይሞት የለ? አድዋን እናስታውስ፣ የሶማሌን እናስታውስ፣ ሌሎችን እናስታውስ። ሀገር ለማጽናት፣ ትውልድ ለማጽናት የኔ contribution ማ ትንሽ ነች። ከዚህ በላይ ነው መስራት ያለብኝ። የልጅነቴን 80 ምናምን percent አሳክቼ ከሆነ አሁን ደግሞ ከዚህ በላይ ሌላ big ትልቅ ራዕይ ቢኖር ሀገሬ ደህና ሆና፣ የተስፋ ምድር ሆና፣ ሰላም ሰፍኖ፣ ሁሉም በአንድነት ታይቶ፣ አንዱ የበላይ አንዱ የበታች ሳይኖር ሁሉም በሰላም የሚኖርበት፣ የትኛውም ኢትዮጵያዊ የትም ቦታ ተዘዋውሮ የሚሰራበት ሀገር ሆና ማየት እፈልጋለሁ። ያ ነው ትልቁ ተስፋዬ። ደግሞም ይሆናል። ትውልድ ሊያልፍ ይችላል። ብላ ብላ ኢትዮጵያ ግን ጸንታ ትኖራለች። በትክክል ኢትዮጵያ አይደለም አፍሪካን አጽንታ መኖር ትችላለች። ኢትዮጵያኖች ሲነቁ አፍሪካ መንቃት ይችላል። አንዱ motto ኣችን "Wake up Africa" ነበር። Demonstrate ስናደርግ ወደ አሜሪካ ኤምባሲና ወደ እንግሊዝ ኤምባሲ ስንሄድ "Wake up Africa" ያኔ የተጸነሰው ማለት ነው። ስለዚህ ኢትዮጵያ ትጸናለች፣ አፍሪካም የጸናች ትሆናለች። ለዓለም ሕዝብም contribute ማድረግ የምትችል ሀገር እንደምትሆን ተስፋ አለኝ፣ ይሆናልም። ቀናት፣ ዓመታት፣ ዘመናት ሊሻገሩ ይችላል። ያ ነገር ግን የማይቀር ጉዳይ ነው። ምክንያቱም እምነት፣ ጽናት፣ ፍቅር ያለባት ሀገር ስለሆነች ማለት ነው። ይሄ ጊዜያዊ ስሜታችን ሲሰክን ወደ ተሻለ ነገር መምጣት እንችላለን። ሌሎች 300 ዓመት፣ 400 ዓመት የተዋጉት፣ የ100 ዓመት ጦርነት ያሳለፉት የእንግሊዝና የፈረንሳይን ጦርነት ማየት እንችላለን። የአሜሪካኖች United States of America ከመሆኑ በፊት ብዙ ሚሊዮኖች አልፈዋል። አሁን አሜሪካ እንዴት በጽናት ላይ እንዳለች እናያለን። ቻይና እንዴት በጽናት ላይ እንዳለች ማየት እንችላለን። ያን አፍሪካ ውስጥ መፍጠር ከሚችሉት ሀገሮች አንዷ ኢትዮጵያ ነች። ትጸናለች። ተስፋ አለኝ ይሆናል ደግሞ እኛ ልናልፍ እንችላለን። ለዘመን ግን ትውልዱ ንቁ ትውልድ ይመጣል። ነበልባል ትውልድ ይመጣል። ሀገሩን ያጸናል። ከስግብግብነት የወጣ ባህሪ ያለው ትውልድ ይመጣል። ለሁሉም የሚያስብ፣ ለራሱም የሚያስብ፣ ለሌላውም የሚያስብ፣ ሚዛናዊ የሆነ፣ በእኩልነት የሚያምን። ያኔ ኢትዮጵያ ጸንታ መኖር ትችላለች። ምክንያቱም ፈጣሪም ስለሚረዳት። ያ ነው መልእክቴ።